ፀጉሬ ምን መሰለ በእግዚአብሔር። እንግዲህ ለካሜራው ጥራት ይቅርታ አድርጉልኝ። ሰላም ውድና የተከበራችሁ የኤልሲ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ከሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን አለን። እንግዲህ ዛሬ በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑኝ፣ አበረታቱኝ። እንግዲህ ተጽዕኖ ፈጣሪ እንድንሆን ሁላችንም እግዚአብሔር ይርዳን። ዛሬ የመጣሁት በአዲስ ቪዲዮ ነው። እሱንም ደግሞ ስለ ቀነኒ ነው። እንግዲህ ቀነኒ የንጹህ ሰው ነፍስ ሁልጊዜም ትጣራለች፣ ከላይ ሆና ሁልጊዜም ትጣራለች። ምክንያቱም ይቺ ሴት እንግዲህ እሱ አሁን ከስር ተፈትቶ ዱባይ እየተዝናና ነው። ይብላኝ ለሟች፣ ይብላኝ ለሟች። እኔ በጣም ማዝነው ምን መሰላችሁ? አንዳንድ ሰዎች አላችሁ፣ አሁን ቀነኒ የኦሮሞን ባህል፣ የኦሮሞን አለባበስ፣ የኦሮሞን እንትን ነው ስታስተዋወቅ የኖረችውም ደግሞ ኦሮሞ ናት። ግን አሁን ወደ አማራ እና ወደ ትግሬ፣ ወደ አማራና ወደ ኦሮሞ ዘረኝነት ልታስገቡት የምትፈልጉት ሰዎች እና ደግሞ ሙስሊምና ክርስቲያን ልታደርጉት የምታስቡት ሰዎች ጤንነታችሁ ያሳስበኛል። እውነት ለመናገር የማይሆንም፣ ተሆኖም የማያውቅምም፣ የማይደረግምም አይሆንምም። እንደዚህ አይነት ነገር ፍትህ መጠየቅ እስካለብን ድረስ ሴት ልጅ ነን። ፍትህ ለቀነኒ፣ ፍትህ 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 ለቀነኒ በቃ ማለት ያለብን ፍትህ ለቀነኒ ነው። ቀነኒ አይተናል፣ ፎቶዋል። እንደ እባብ ተቀጥቅጣለች፣ ተደብድባለች፣ ተሰቃይታለች። አምቃው ይዛ ቁስሏንም ህመሟንም በሜካፕ እየሸፈነች ኑራለች። ምን አይነት ጠንካራ ሴት ናት ግን! ምን አይነት ጀግና ሴት ናት ግን! ይህን ሁሉ ፈተና፣ ይህን ሁሉ ስቃይ በጥርሷ የሸፈነችው። Oh my God! እንደዚህ አይነት ሴትም አለ። በጣም ይገርማል። በጣም በዛ ላይ ደግሞ award ላይ አውጥታችሁ የምትሸልሙ የሀጫሉ ሁንዴሳ ሚስት በጣም ነውረኛ፣ በጣም ነውር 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 የሰራሽ ሴት፣ እንዳንቺ አይነት ሴት አይቼ አላቅም። አንቺ ማለት እኮ ጥቁርሽን ገና ያላወለቅሽ፣ 5 ዓመት 6 ዓመት ሙሉ ጥቁርሽን ካንገትሽ ያላወለቅሽ፣ የባልሽን ገዳይ ያላወቅሽ፣ ገና ፍትህ ያልተሰጠሽ፣ ልክ እንደ ቀነኒ ፍትህ ጠያቂ ነሽ። እንደ ቀነኒ ቤተሰቦች ፍትህ ጠያቂ ነሽ። አንቺ ገና ፍትህ አላገኘሽም። ሶስት ልጆችን የሚያክል ሰው ጥሎብሽ ገዳዩ ባልታወቀ ሰው ሲገደልብሽ ህመሙን ታውቂዋለሽ። የነቀነኒ ቤተሰቦች አባቷም እናቷም የሞት ሞት ከሞትም ሞት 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 ነው የተገደሉት። ገዳያቸውን እያወቁት ፍትህ ሳይሰጣቸው፣ ከዛ በላይ ደግሞ ገዳይ ነው ተብሎ የታሰረው የተጠረጠረው ተፈትቶባቸው፣ ከዛ በላይ ሂዶ ደግሞ ዱባይ እየተዝናና፣ ልጅቱ already ከሞተች 4 ወር ወደ 5 ወር እንኳን ገና አልሞላትም። እሱ ግን ሊዝናና ሄደ ዱባይ። አስበሽዋል? አንቺ ብትሆኝ ምን ታረጊያለሽ? የሀጫሉ ገዳይ ቢሆንስ? ሀጫሉ ሁንዴሳ ልጅ ላይ ይሄ ነገር ቢፈጠር ምንድን ነው የሚሰማሽ እንደ እናት? እስኪ አንቺ ቀነኒ የአንቺ ልጅ ሁና እያት፣ እስኪ እያት፣ ቀነኒ የአንቺ አንዷ ልጅ ሁና እያት። እንዴት አንቺ award ላይ ምንም ላላደረገ ለአንድ ተራ ገዳይ እንዴት award ትሸልሚያለሽ? ምን ምን ባደረገ? ነውር ነው፣ ነውር ነው። ገዳዩን ያላወቀ ሰው፣ ህመሙን የሚያውቀው ሰው እንደዚህ አይደረግም፣ አይደረግም በጭራሽ። በእውነት ነውረኛ ነሽ። እኔ በአንቺ በጣም ነው ያዘንኩብሽ። ታሳዝኘኛለሽ። ሁልጊዜ ጥቁር ለብሰሽ የውሸት ሳቅ እየሳቅሽ እንደምትኖሪና ልጆችሽ እንደምታሳድጊ ያውቃለሁ። ግን ደግሞ አሁን ያደረግሽው ነገር በጣም አሳዝኖኛል፣ በጣም አስከፍቶኛል። እንዴት ህመሙን የሚያውቀው ሰው እንዴት እንደዚህ ያደርጋል? እንዴት ይሄ ልጅ እኮ፣ ይሄ ገዳዩ እኮ፣ የቀነኒ ገዳይ እኮ ድሮ ከዚህ በፊት ሐዋሳ ላይ እንደዚሁ የሆነች ልጅ ጋር እሺ በይኝ አልልም አጋጣሚ እምቢ ብላው ልወታ ስትሄድ እኮ ጠርሙስ ወርውሮ እኮ የሆቴሉን በራፉን መስታወቱን የሰበረ ሰው ነው። እንደዚህ መጅኑን ነው።
ያን መስታወት ከመስታወቱ ላይ ያረፈው መስታወት ከልጅቷ ላይ ያርፎ ቢሆን ተከየሌ የቀነኒ እድል የዛች እድል ነው ቀነኒ ላይ የደረሰው። ልጁ እኮ መጅኑን እኮ ነው፣ mental እኮ ነው፣ mental ነው ሲጀመር። ሴት ልጅ በመቀጥቀጥ የሚያምን ሰው ነው። ሴት ልጅ በመደብደብ በመርገጥ የሚያምን ደነዝ፣ ድልብ ደነዝ ነው። ገባሽ? ይሄ ልጅ በጣም ሲበዛ እንዴ ታሪኩንም ወሬ አንዳንድ ስሰማ ድብን ያለ ሰገጤ ከኢትዮጵያ ውጭ የሆነ ድልብ ደነዝ ነው። ድልብ ደነዝ ነው። እንዴት አንቺ ለእንደዚህ አይነት ሰው award ትሸልሚያለሽ? የምትሸልሚው ሰው አታሽ ነው? አይታይሽም? አታሳዝንሽም? ፊቷ አላሳዘነችሽም ነው? ከንፈሯ አላሳዘነችሽ ነው? ፊቷ የጎመን ቅቅል መስሎ አላሳዘነችሽም ነው award የምትሸልሚ? በጣም ነው እኮ ያዘንኩብሽ። በነገራችን ላይ ተመልሷል እያሉ ነው አሁን award ኡ። ግን ቢሆንም ግን መታሰብ አይደለም መሞከር የሌለበት ነው። ሌላው አሁን ላይ ፊቷ ሲወጣ የሚዲያ ተጽዕኖ ፈጣሪዎች ሁሉ ተጽዕኖ ሲፈጥሩላት ፊታችሁን ቀለም እየቀባችሁ አብራችኋት የነበራችሁ ጓደኞቿ፣ አሁን ላይ ህዝቡ ሆይ ሲል የወጣችሁ ደህና ናችሁ? እንዴት ናችሁ? የት ነበራችሁ? እስኪ ያን ሁሉ ስቃይዋ ሲደረግባትና ያን ሁሉ እንትን ሲሆንባት ዋጥ አርጋችሁ ዝም ያላችሁ ሰዎች አሁን ላይ አለቀሳችሁ እንዴ? አዘናችሁ እንዴ? እናቲቷ ታሳዝናችሁም ሳቋ ተፍቶ አሁን ላይ መታችሁ ዝም ብትሉስ? ሁለተኛ ደግሞ የእሷ ፎቶ አይደለም፣ እሷ አይደለችም፣ ይሄ እኮ የእሷ ፎቶ አይደለም ብላችሁ ጉግል ላይ ራሱ ገብታችሁ በሆነ app ላይ ራሱ የሆነ ነገር የምታረጉት ሰዎች፣ ወይኔ ፈጣሪ ሰው ግን፣ ወይኔ ኢትዮጵያ ግን መቼ ነው እንዲያው ሰው የምንሆነው? ወይኔ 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 ወይኔ። ይብላኝ ለሴቶቹ። ሴት በሴት ላይ እንዴት እንደዚህ ይሆናል guys? እንዴት ሴት በሴት ላይ እንደዚህ ይሆናል? እንዴት በዚህ ደረጃ እንጨካከናለን? ለማንኛውም ግን አሁንም ፍትህ ለቀነኒ። ቀነኒ already አንዴ ሄዳለች፣ already አንዴ ሄዳለች። ግን ያለነው ሴቶችስ ዋጋችን ምንድን ነው? ፍትህ እንደሌለን ኢትዮጵያ ውስጥ እናውቃለን። ህግ እንደሌለ ኢትዮጵያ ውስጥ እናውቃለን። ግን ደግሞ እስከ መቼ ነው እኛ እንደ እባብ የምንቀጠቀጠው? ወየውልኝ ለእኔ የሚያስብል ዘመን ላይ ነው ያለነው። ወየውልኝ ለእኔ የሚያስብል ጊዜ ላይ ነው ያለነው። Guys ኦች እባካችሁ በተቻለ መጠን ባላችሁት ነገር ሁሉ ፍትህ ለቀነኒ እያላችሁ ድምፅ ሁኑ። ፍትህ ለነ ሄቨን፣ ፍትህ ለነ ኦሮሚያ ክልል ለተገደለችው ያች ህፃን፣ ፍትህ ለቀነኒ፣ ፍትህ ለሴቶች፣ በቃ ለህፃናቶችና ለሴቶች እንደ እባብ እየተቀጠቀጡ ለሚገደሉት። አረ በጣም ነው የሚያሳዝነው። በጣም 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 ነው ያዘንኩት። እኔ በጣም ነው እኔ ለራሴ በጣም ነው የፈራሁት። በዚህ ደረጃ እንዴት እንዘግጣለን? በዚህ ደረጃ እንዴት ሰውን እንዳልነበር እናደርጋለን? ፈላ። አረ ፍትህ ፍትህ፣ በእውነት ፍትህ። እና guys ኦች ምን ልላችሁ ፈልጌ ነው፣ ይህ በብሔር እና በእንትን የምትወስዱት ሰዎች ጤንነታቸው ያሳስበኛል። አንዷ ደግሞ መጣችና ምን አለች? እች ዲቃላ አማራ ስለሆነች እሱ ኦሮሞ ስለሆነ ነው። ይህ ድልብ ድንዝነታችሁ፣ ይህ ጭንቅላታችሁ እንዴት እንዴት እንደሚያስብ እኔ እግዚአብሔር ይወቀው። እንዴት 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 እንደሚያስብ ሰው እንዴት በዚህ ደረጃ ይጨክናል? አታሳዝንም? ይቺ ህፃን አታሳዝንም? ቀነኒ እንደ ትልቅ ህመሟን በውስጡ አፍና እኔ ወንድሞቿ ለራሱ እንዴት ቆመው እየሄዱ እንደሆነ፣ እናቷ አሁን ላይ ምን ላይ ደረጃ እንዳለች ለራሱ ሳሳ አባ ገዳ የሚባል ምንድነው ሽማግሌ ነው ምንድነው የምትሉት አለው አለምን ያላቀም እሱ 1 ሚሊዮን እንስጣችሁ፣ 200,000 እንስጣችሁ የነፍስ ዋጋ። እሱ ካልገደለ ለምንድን ነው እንደዚህ ማለቱ አስፈለገ? የነፍስ ዋጋ እንስጥ ማለቱ ለምን አስፈለገ? ሌላው ሽማ ይዛበት ነው፣ ከባሏ በላይ ይዛ ነው። ከባሏ በላይ እንዴት ነው እሱን የምትይዘው ታዲያ? ከባሏ በላይ ቢሆን እሱ እንዲገላት እንዴት መከታ አይሆናትም? ሌላ ሰው ነው የገደላት ውሽማ ይዛ ነው ምናምን ቢሉ እንኳን እሱ መከታ አይሆናትም? እሱ ጋር ነው ያለች ሲጀመር። ኧረ ምን አይነት ጭካኔ ነው! ኧረ ምን አይነት አረመኔነት ነው! ኧረ በጣም ከባድ ነው guys። በጣም እኮ ነው የሚያስጠላው። በጣም ነው እኮ ልብ የሚሰብረው። በእውነት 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 ግን ይሄ ነገር ጥሩ ነው ብላችሁ ታስባላችሁ?
እኔ እንጃ አላቅም። እኔ ለእናንተ ሰጥቻለሁ፣ ፍርዱን ለእናንተ ሰጥቻለሁ። ቢሆንም ግን አሁንም ፍትህ ለቀነኒ፣ ፍትህ እንፈልጋለን ለቀነኒ፣ ፍትህ ለሁላችንም፣ ፍትህ እንጠይቅላት። ሁላችንም በቃ ፍትህ መጠየቅ አለብን። ፍትህ ለቀነኒ፣ ፍትህ በቃ ፍትህ የምር ማለት ነው። ይህ ዝም ብላችሁ ወሬ የሳምንት ጫጫታ ብቻ አድርጋችሁት እንዳትቀሩ ለማለት ያክል እፈልጋለሁ ቤተሰቦች። ለማንኛውም ግን በጣም ልብ ያዝኗል። እኔ በቀነኒ እግዚአብሔር ነፍሷን ይማረው፣ ሀቋን ያውጣላት፣ ለቤተሰቦቿ መጽናናትን እመኛለሁ። የሀጫሉ ሁንዴሳ ሚስት ግን I swear በጣም ነው የምታናድጁ። ግን ደግሞ award ኡ መመለስሽም አንድ መልካም ነገር ነው። ይሁን እስኪ መቼስ ምን ይገርማልና አሁንም ፍትህ ለሀጫሉ ሁንዴሳም እኮ ፍትህ ያስፈልገዋል። By the way ፍትህ ያስፈልገዋል። የሆነ ነገር ሆኖ ሰው ሲሞት ምናምን ከአማራ መጥቶ ነው፣ ከአማራ እንደዚህ ብሎ ነው። አማራውን ለራሱ busy ነው፣ የምር በጣም busy ነው። Of course በጣም busy። አሁን እንዴና ጭራሽ ኦሮሚያ ክልል መጥቶ ሰው ሊያራረዛ የራሱን ራሱ ገና መቼ በስነ ስርዓቱ አስተካከለ። ተው እስኪ ተው፣ የማይመስል ነገር አታውሩ። የሆነን ሰው ቀን ዝንብል ሲያደርገው አትጫኑት። ያው ከአማራ እንደዚህ ብሎ ብሎ ቀን የወጣለት ቀን ግን እግዚአብሔርን የተናገራችሁበት አፋችሁ ሁላ ነው ጸጥ የሚል። የሆነ ነገር ሲሆን ወደ ብሔር፣ የሆነ ነገር ሲሆን ወደ እምነት፣ አማራ ኦርቶዶክስ፣ አማራ ኦርቶዶክስ። ኧረ በጣም ከባድ ነው፣ በጣም ከባድ ነው። እና ለማንኛውም ግን ስለነበረን ቆይታ ከልብ ከልብ አድርጌ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ እንዲሁም ትናንሽ ሚዲያ ያላችሁ በሙሉ አሁንም ፍትህ ለቀነኒ፣ ፍትህ ለቀነኒ እያላችሁ ፍትህ ጠይቁላላ ማለት እወዳለሁ። ስለነበረን ቆይታ ከልብ ከልብ አመሰግናለሁ። መልካም ጊዜ፣ መልካም